በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 29 በዝች ቀን ክብር ይገባውና የመድኃኒታችን ኢየሱስ ክርስቶስ የልደቱ መታሰቢያ ነው። ለእሱ ክብር ምስጋና ይሁን፣ እኛንም ላይም ይቅርታው ምሕረቱ ይደረግልን ለዘላለሙ አሜን። በዝች ቀን ከሶርያ ሀገር ወደ ቁስጥንጥና ከተማ የቅዱስ ሐዋርያ ታዴዎስም የስጋው ፍልሰት ነው። ይሄ የሆነው ክርስቶስን የሚወድ ጻድቅ ቆስጠንጢኖስ በነገሰ ጊዜ ነበር። በእሱ ትእዛዝም የቅዱስ ሐዋርያ ታዴዎስ ስጋ አፈለሱ። የአማረች ቤተ ክርስቲያን ሰርተው ስጋውንም በውስጡ አኖሩ። በዛች ቀንም አከበሯት። ከእርሱ ብዙ የሆኑ ድንቆችና ታምራቶችም ተገለጡ። እግዚአብሔር ምስጋና ይሁን። እኛንም በዚህ ሐዋርያ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀንም ቅዱስ ወርስኖፋ በሰማዕትነት አረፈ። ይህም ቅዱስ አዋቂ፣ ሃይማኖቱ የቀና የዋህና በገድል የተጠመደ ሰው ነበር። ኤጲስቆጶሳትን ሊሾሙት በፈለጉ ጊዜ ከእርሳቸውም ሸሸ። ወደ አንዲት አገር ደርሶ እግዚአብሔርን በሚወዱ ሁለት መነኩሳት ዘንድ አደረ። በዛችም ሌሊት የእግዚአብሔር መልአክ ተገለጠለት። ክብር ይገባውና በጌታችን በኢየሱስ ክርስቶስም እንዲህ ታመን የሰማዕትነትንም አክሊል እንዲቀበል አዘዘው። በነቃ ጊዜ ለእኒህ ሁለት ወንድሞቹ ያየውን ነገራቸው። እነርሱም ከእርሱ ጋር በሰማዕትነት ይሞቱ ዘንድ ተስማሙ። ከዚያ በኋላ መኮንኑ ወዳለበት ይሄዱ። ክብር ይገባውና በጌታችን በኢየሱስ ክርስቶስ ታመኑ። ታላቅ ስቃይንም አሰቃያቸው። ከዚያም ሰነአርብ ወደሚባል አገር እስከሚሄድ ድረስ በወህኒ ቤት ጨመራቸው። የሚሄዱበት ሰዓት በደረሰ ጊዜ ከእነርሱ ጋር ወሰዳቸው። በዚያም ታላቅ ስቃይን አሰቃያቸው። በሚያሰቃያቸው ጊዜ የእግዚአብሔር መልአክ የሚያጽናናቸውና ቁስላቸውንም ይፈውሳቸው ነበር። ከዚያ በኋላ ጸ ወደሚባል አገርም ወሰዳቸው። በዚያም ጽኑ ስቃይን አሰቃያቸው። ብዙዎች አመናያንም ሰብስቦ አምልኮ ጣዖት የሚያዝ የከሃዲው የንጉሥ ደብዳቤ አነበበላቸው። ይህም ቅዱስ ወረሰናፍ ተነስቶ ያችን ደብዳቤ ካነበበው እጅ ነጥቆ ቀደዳት። መኮንኑም አይቶ እጅግ ተቆጣ። እሳትንም እንዲያነዱና ቅዱስ ወርስናፎል በውስጡ እንዲጨምሩትም አዘዘ። ሰማዕትነቱንም ተጋድሎውን በእሳቱ እቶን ውስጥ ፈጸመ። እነዚያ ሁለት ወንድሞቹም ራሶቻቸውን በሰይፍ ይቆርጡ ዘንድ አዞ ቆረጧቸው። የሰማዕትነትንም አክሊል በመንግስተ ሰማያት ተቀበሉ። እግዚአብሔር ምስጋና ይሁን። እኛንም በቅዱሳን ሰማዕት ጸሎት ይማረን ለዘላለሙ አሜን።